ምስጋናችሁ ምግባችሁ የሆነላችሁ ሊቃውንት አባቶቼ፣ እንዲሁም ደግሞ በዛሬው ዕለት ልዑሉን አባታችሁን መስላችሁ፣ ልዕልቲቱን እናታችሁን መስላችሁ የእናታችንን የድንግል በዓል ለማክበር የተሰበሰባችሁ ሁላችሁ የቅድስቷ ከተማ ነዋሪዎች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰዓት አደረሳችሁ? አሜን። በድጋሜ የአምላካችን ስሙ የተመሰገነ ይሁን። ምን ነበር ያሉት እህቶቻችን? አሸንድዬ ብለው ምን ነበር ያሉት? ተናገሩ። አሸንድዬ፣ አሸንዳማን፣ አሸንዳማን። ቀጥሎስ ምን በይ በምኔ ምን ማለት ነው? ስለ እውነት ትምህርቱ አልቋል፣ ተሰጥቷል። በነገረ ማርያም አስተምህሮ ውስጥ በብሉይ በሐዲስ የተነገረውን እህቶቻችን በአጭር መንገድ ጠቅለል አድርገው አቅርበዋል ማለት ነው። እያሉ ያሉት ዕፀ ጳጦስ ይእቲ እንተ በአማን ነው ያሉት ማለት ነው። የሙሴ አሸንዳ ማለታቸው በኦሪት ዘጸአት ምዕራፍ 3 ቁጥር 1 ላይ ያለውን ሙሴ በእመቤታችን ምሳሌ ያያትን የለመለመችዋን ዛፍ ስም እያነሱ ነው እየተናገሩ የነበሩት ማለት ነው። እና አባታችን ሊቁ ቅዱስ ያሬድ ያ ሙሴ ያያት ያቺ የለመለመችዋ ዛፍ እመቤታችን ድንግል ማርያም ነች ብሎ ነበር። ማነች አለ? ማነች አለ? እሱን ነው የተናገሩትና አመስግኑላቸው እስኪ በእውነት እልል በሉ። እሺ፣ ተንሥእ ምስለ ታቦትከ፣ ተንሥእ አንተ ወታቦተ መቅደስከ፣ ታቦትህን ይዘህ ተነስ በሉ እስኪ። አትሰሙኝም? ምንህን ይዘህ ተነስ? ታቦትህን ይዘህ ተነስ። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ስለ አምላካችን ስለ እግዚአብሔር ኢየሱስ ክርስቶስ ትንሣኤ እንዲሁም ደግሞ ስለ እናታችን ስለ ቅድስት ድንግል ማርያም ትንሣኤ ዕርገት አስቀድሞ በትንቢት መነጽር አይቶ ሲናገር ተንሥእ አንተ ወታቦተ መቅደስከ፣ ታቦትህን ይዘህ ምን በል አለ? ታቦትህን ይዘህ በታቦት ውስጥ የምታድር በጽላት የምትመሰለው ጌታ ሆይ ሞት ይሞት ዘንድ ሞትን ገድለኸው ተነስ። ስትነሳ ግን ጽላት ብቻውን አይነሳምና ታቦትህን ይዘህ ተነስ አለ ማለት ነው። ምንህን ይዘህ ተነስ? ታቦትህን ይዘህ ምን በል? መዝሙር 131 ቁጥር 8 ላይ ያለ ቃል ነው። ሞት እንዲሞት ክርስቶስ ሊነሳ ይገባዋል። ክርስቶስ ሲነሳ ደግሞ ታቦቲቱ ጽላቱን ይዛ ትነሳለች ማለት ነው። በዚህ ቀን እንድናስበው የፈለግኩት ሶስት ነገር ነው። ስንት ነገር አልኳችሁ? ስንት ነገር? ሶስት። አንደኛ ልዕልናን እናስባለን። ምንን እናስባለን? ሁለተኛ እረፍትን እናስባለን። ሁለተኛ ምን? ሶስተኛ ደግሞ ንጽህናን እናስባለን። ምን እናስባለን? ወይም ነፃነትን በሉ። ምን እናስባለን? ነፃነትን። አጠር አድርገን ታሪኩን እንይ። እመቤታችን ድንግል ማርያም በዚህ ዓለም የኖረችው 64 ዓመት ነው። ስንት ዓመት አለ? ስንት ዓመት? ደምሩ። ከቤተሰቦቿ ጋር 3 ዓመት ኖረች። በቤተ መቅደስ 12 ዓመት ኖረች። በዮሴፍ ቤት 9 ወር ኖረች። ከጌታ ጋር ደግሞ 33 ዓመት ከ3 ወር ኖረች። በዮሐንስ ቤት 15 ዓመት ኖረች። ሲደመር ስንት ሆነ ማለት ነው? 64 ዘመን ኖረች። ከዚህ በኋላ ልጇ አስቀድሞ ሄዷል። ልጇ ናፍቃለች፣ ወደ እሱ መሄድ ሳሳለችና ሁሌም ወደ መቃብሩ ቦታ እየሄደች ወደ እሱ እንዲወስዳት ልጇን ትጠይቅ ነበር ማለት ነው። ለማሳጠር እረፍቷ በጥር 21 ቀን እንዲሆን የልጇ ፈቃድ ሆነ። እመቤታችን ድንግል ማርያም አረፈች ማለት ነው። አርፋ አባቶቻችን ሐዋርያት ተሰብስበው ልጇን ተክታ እነሱን ትመራቸው ነበርና የጌታችን ምትክ የአምላካችን የአባታችን ምትክ እናታችን ሆይ አረፍሽብን እያሉ እሷን ለማሳረፍ ወደ ጌቴሴማኒ ሲሄዱ የልጇ መነሳት ያላስደሰታቸው አይሁድ ተነስተው ግንዘቷን ወይም ደግሞ በርኗን ስጋዋን ለማቃጠል አሰቡ። በዚህ ምክንያት ልጇ ኢየሱስ ክርስቶስ እናታችን ድንግል ማርያምን ወደ ገነት አሳረጋት። ወዴት ወሰዳት አልኳችሁ? ወዴት ነው ያልኩት? ወደ ገነት። አባቶቻችን ሐዋርያትም ተበተኑ ማለት ነው። ከጥር 21 ቀን ጀምሮ እስከ ነሐሴ 14 ቀን ድረስ እመቤታችንን ለማየት አባቶቻችን ሐዋርያት ደጅ ይጸኑ ነበር። ይልቁንም ከነሐሴ 1 ጀምሮ ሱባኤ ገብተው እናቱን እንዲያሳያቸው፣ ዕርገቷን እንዲያዩ፣ ትንሣኤዋን እንዲያዩ፣ እሷን አምጥቶ እንዲሰጣቸው ይማጸኑ ነበር ማለት ነው። በነሐሴ 14 ቀን እናታችን ድንግል ማርያምን ስጋዋን አምጥቶ ለአባቶቻችን ሐዋርያት ሰጣቸው። ሰምታችሁኛል አይደል? መቼ ነው የሰጣቸው? ነሐሴ ስንት አልኳችሁ? ነሐሴ ስንት? 14። ያን ጊዜ የሌሉ አባቶቻችን ሐዋርያት ሁሉ ተሰበሰቡ። ዕርገቷን ለማየት የሌሉት በደመና ተጭነው መጡ። ያረፉትም ደግሞ ከመቃብራቸው እየተነሱ መጡ። ይህ ዕርገት የንግሥተ ሰማይ ወምድር የእመቤታችን የድንግል ማርያም ዕርገት ነውና ንጉሠ ሰማይ ወምድር ኢየሱስ ክርስቶስ በዙፋኑ ተቀምጦ ዙፋኑ ወደ ሆነችው ድንግል መጣ። ዕርገቱ የዳግሚት ሰማይ የድንግል ማርያም ዕርገት ነውና ሰማያውያን መላእክት ከሰማይ ወረዱ። ይህ ዕርገት የሕይወቲቱ ድንግል ትንሣኤ፣ ዕርገት፣ ፍልሰት ነውና የሞቱት አባቶቻችን ሐዋርያት ሕይወቲቱ ድንግል እያሉ አለመናገርን ድል እየነሱት ከያሉበት ቦታ ተሰብስበው እየዘመሩ ድንግል ማርያም በምታርግበት ቦታ ተገኙ። ያሉት አባቶቻችን ሐዋርያትም አመሰገኑ። እነ ሙሴ፣ እነ ኤልያስ፣ ነቢያት አባቶቻችን፣ መላእክት፣ በጠቅላላ ቤተ ክርስቲያን የምንላት ይህች የእኛ ስብስብ ተሰበሰበች ማለት ነው። አባታችን ሊቁ ቅዱስ ያሬድ ይህንን እንዲህ ብሎ ያስረዳል። ፈለሰት ማርያም በስብሐት ውስተ ሰማያት አለ። እመቤታችን ድንግል ማርያም በክብር ወደ ሰማይ አረገች አለ። በክብር ወዴት አረገች? ወዴት አረገች? በምንድን ነው ያረገችው? በክብር፣ በልዕልና፣ በብርሃን ወደ ሰማይ አረገች አለ። ስታርግ ግን እንዲያው አይደለም። መላእክት ወሊቃነ መላእክት ወረዱ ለተቀብሎታ፣ መላእክት ሊቃነ መላእክት እሷን ሊቀበሉ ወረዱ አለ። እነማን ናቸው የወረዱ? እነማን ናቸው የወረዱት? መላእክት ማንን ሊቀበሉ? እመቤታችንን ሊቀበሉ ወረዱ። ዳዊት አቡሃ ምስለ መሰንቆሁ፣ ዳዊት አባቷ መሰንቆውን ይዞ፣ ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ ስለ አንቺ የተነገረው ነገር ድንቅ ነው፣ አንቺም ደግሞ ከልጅሽ ጋር ልትነሺ ይገባል እያለ እያመሰገነ መጣ። ሙሴኒ እንዘ ይጸውር ኤፉደ መጽኡ፣ ሙሴም የክብር ልብሱን ለብሶ የካህናቱን ልብስ ተጎናጽፎ መጣ። ሱራፌል ወኪሩቤል ሰፍሑ ክነፊሆሙ ላዕሌሃ፣ ሱራፌልና ኪሩቤልም ክንፋቸውን በእሷ ላይ ዘረጉ አለ። ክንፋቸውን በማን ላይ ዘረጉ? በማን ላይ ዘረጉ? ጴጥሮስና ጳውሎስ ደግሞ አጠኑ ስጋ ነው። ስጋዋን ማዕጠንታቸውን ይዘው እያከበሩ ተሰበሰቡ። እነማን እነማን ተሰበሰቡ አልኳችሁ? መጀመሪያ መላእክት ማን ተሰበሰቡ? ከዚያ ሐዋርያት እነማን አልኳችሁ? ቀጥሎ ደግሞ ነቢያት እነማን? የሞቱት አባቶቻችን ሐዋርያት ጭምር ያን ጊዜ የድንግል ትንሣኤ ትንሣኤያቸው ነውና ተሰብስበዋል። ከእነሱ መካከል በጊዜው እነ ስምዖን ቀሬናዊ፣ እነ እንድርያስ፣ እነ ሉቃስ በሕይወተ ሥጋ አልነበሩ፣ የሉም ነበር። ሉቃስ ከመቃብር ተነስቶ ሲመጣ እንዲህ ብሎ ተናግሮ ነበር። እንዘ ሀሎኩ ውስተ መቃብር አለ። በመቃብር ውስጥ ሳለሁ ሰማዕኩ ድምፀ ቃለ ቀርን ዘይነፍሕዎ መላእክት፣ መላእክት የሚያሰሙትን የቃለ ቀርን ድምፅ አለ ሰማሁ አለ። ወመጽአ ብርሃን ኀቤየ ውስተ መቃብር፣ እኔ ወዳለሁበት መቃብር መጥቶ ብርሃኑ መቃብሩን አጥለቀለቀው አለ። ምኑን አጥለቀለቀው አልኳችሁ? ተናገሩ። ምኑን አጥለቀለቀው? ሊተሰ መሰለኒ ከመ ዘኮነ ትንሣኤ አለ። እኔስ ትንሣኤ የሆነ መስሎኝ ነበር። ምን የሆነ መስሎኝ ነበር? አንድ ጊዜ ተናገሩ። ምን የሆነ መስሎኝ ነበር? ምን የሆነ መስሎኝ ነበር? አልሆነም እንዴ በእውነት ትንሣኤ? ሉቃስ ተሳስቷል። የዓለሙን ሁሉ እንባ በአምላክ ፊት አንድ ጊዜ አቅርባ ደስታን ወደዚህ ዓለም ያመጣች የእመቤታችን የድንግል ማርያም ትንሣኤ የዓለሙ ሁሉ ትንሣኤ ነው። በእውነት ትንሣኤ ሆኖ ነበር። ሉቃስ ፈጽሞ አልተሳሳተም። እመቤታችን ልታርግ እነዚህ የሞቱት ሐዋርያት በሕይወት ያሉት ሐዋርያት ከተሰበሰቡ በኋላ ሰማዩ ድንግልን ለመቀበል ዝቅ አለ። መሬቱም ደግሞ እንዲሁ ተጨነቀች። ሊቁ ቅዱስ ቄርሎስ ይህንን ይናገራል። ጸርሐት ምድር ወትቤ፣ ምድር እንዲህ ብላ ጮኸች አለ። የጮኸችው ማን ነች? የጮኸችው ማን ነች? ምድር ምን አለች? ጮኸች አለ ሊቁ። ምን ብላ? አልብየ ኃይል ዘይጸውር ዛተ ዕቅብተ፣ ይህችን በድንጋሌ ሥጋ በድንጋሌ ነፍስ የተጠበቀችውን ድንግሊቱን መሸከም የሚችል ኃይል የለኝም አለ። መሸከም የሚችል ምንድን ነው የሌላት? ምንድን ነው የሌላት? አኮ አነ አለ ድሉት ከመ እጹር ዘንተ ሥጋ ዘኀደርከ አንተ ውስቴቱ፣ አንተ ያደርክበትን ሥጋ እሸከም ዘንድ እወስን ዘንድ እኔ የበቃሁ አይደለሁም ማለት። እኔ ምን ያልኩ አይደለሁም? ምን ያልኩ አይደለሁም? እመቤታችን እንደኛ ሰው ነች አይደለችም? ተናገሩ እንጂ እንደኛ ሰው ነች አይደለችም? ቁመቷ ስንት ክንድ ነው? ስንት ከስንዝር ነው የምንለው? 3 ክንድ እንላለን አይደለ? ቀጥለን ምን እንላለን? ከስንዝር። ምን ማለታችን ነው? ሰው ነች ማለታችን ነው አይደለ? ምድር ግን ምን አለች? እኔ አንተ ያደርክበትን ሥጋ እሸከም ዘንድ የበቃሁ አይደለሁም፣ የበቃሁ አይደለሁም። ስለዚህ ጌታ ሆይ እናትህን ሕይወቲቱን ወደ አንተ አሳርግ። ግን ትሳሳለች ምድር በእውነት ማለት ነው። ሰማይ ድንግልን ለመቀበል ጓጉቷል። መሬትም ደግሞ ድንግልን ለመስጠት ሳስታለች። ነገር ግን እሷን የምትሸከምበት ኃይል እንደሌላት ደግሞ አውቃለች። ይህንንም ደግሞ ለጌታዋ ተናግራለች ማለት ነው። እናታችን ድንግል ማርያም የምታርግበት ጊዜ ደረሰ። ምን የምትልበት ጊዜ አልኳችሁ? ምን የምትልበት? የምትነሳበት፣ የምታርግበት፣ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም የምትሄድበት ጊዜ ደረሰ። ሊቁ ቅዱስ ያሬድ ይህንን ነገረ። ደብተራ ፍጽምት ዘጳውሊ፣ ይህች የጳውሎስ ፍጽምት ድንኳኑ አለ። ፈለሰት እምዘይበሊ ሀበ ኢይበሊ፣ ከዚህ ከሚያልፈው ከሚለወጠው ዓለም ወደማያልፈው ወደማይለወጠው ዓለም ሄደች አረገች አለ። ከሚለወጠው ዓለም ወዴት ሄደች አልኳችሁ? ወደማይለወጠው በሉ። ወዴት? ወዴት? የማን ነች ያች ወደዚያ ሄደችው? የጳውሎስ ምን ነች? የጳውሎስ ፍጽምት ደብተራው ከሚያልፈው ዓለም ወዴት ነው የሄደችው? ወደማያልፈው ዓለም፣ ከሚለወጠው ዓለም ወደማይለወጠው ዓለም ሄደች አለ። ኢኀደጋ ከመ ኩሉ ሰብእ አላ አዕረጋ ውስተ ሰማያት። ሊቁ ቅዱስ ቄርሎስ እመቤታችን ድንግል ማርያምን ጌታችን ኢየሱስ ክርስቶስ እንደ ሌላው ሰው በምድር ውስጥ አልተዋትም አለ። በምድር ውስጥ ምን አላላትም አልኳቸው? በመቃብር ምን አላላትም? አልተዋትም። አላ አዕረጋ ውስተ ሰማያት፣ ወደ ሰማይ አሳረጋት እንጂ አለ። ወደ ሰማይ ምን አላት እንጂ? መላእክት ክንፍ ለክንፍ ተያይዘው፣ ነቢያት እያመሰገኑ፣ ራሱ ጌታችን ኢየሱስ ክርስቶስ ከነ ሱራፌል ከነ ኪሩቤል ጋር ወርዶ በዙፋኑ ላይ ተቀምጦ ወርዶ እመቤታችን ድንግል ማርያም ትንሣኤያችን ድንግል፣ ዕርገታችን ድንግል በዚህ ቀን ወደ ሰማይ አረገች። አመስግኑ። ይህ ዕርገት ለእኛ የዕርገታችን መሰረት ነው። ዕርገቷ ለልዕልናችን ጥንት ነው። ሰው ያርጋል ይነሳል የምንለው ከጌታችን ከኢየሱስ ክርስቶስ ዕርገት ይልቅ የእመቤታችን የድንግል ማርያምን ዕርገት አይተን ነው።
ለሰው ሥጋ መነሳት፣ ለሰው ሥጋ ማረግ አማናዊት ምልክት እናታችን ድንግል ማርያም ናት። ኢየሱስ ክርስቶስ አምላካችን ምን ብሏል እንላለን? አርጓል እንላለን አይደለም? በ40ኛው ቀን ምን ብሏል እንላለን? አርጓል አንልም? እንላለን። እግዚአብሔር የሌለበት ቦታ አለ? እሱ የማይገኝበት ቦታ አለ ወይ? የለም። አረገ የምንለው ከድንግል ማርያም በነሳው ሥጋ ነው። ከማን በነሳው ሥጋ ነው አልኳችሁ? ከማን በነሳው ሥጋ ነው? ወጣ ወረደ የሚባለው የሚታይ የተጨበጠ የተወሰነ ግዙፍ ነገር ነው። ጌታችን ኢየሱስ ክርስቶስንም አረገ የምንለው ከድንግል ማርያም በነሳው ሥጋ ነው። የእሱ ዕርገት ለእኛ ምናችን ነው ስንል ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ንጹሐን። ኢየሱስ ክርስቶስ ያረገበት ምክንያቱ የእኛ የሰው ልጆችን ዕርገት ለመንገር ነው። በኢየሱስ ክርስቶስ ዕርገት የእኛ ዕርገት ታውቋል ይላል። ሊቁ ግን እንዲህ ብሎ ይናገራል። እመቤታችንን ማለት ነው። የጌታን ማረግ ያይና ኦ ምዕራግ እምድር እስከ ሰማይ ይላል ሊቁ አባ ቅዱስ ሕርያቆስ። ምንድን ነው ያለው? ከምድር እስከ ሰማይ፣ ወደ ሰማይ ለማረግ አንቺ መሰላል ነሽ አለ። ወደ ሰማይ ለማረግ በሉ ሁላችሁ። ወደ ሰማይ ለማረግ አንቺ መሰላል ነሽ። አንቺ ምንድን ነሽ? ለማን ነበር መሰላል የሆነችው? ለእራሱ ለጌታዋ። ወደ ሰማይ አረገ ለመባል መሰላሊቱ ድንግል ማርያም ናት። ከዚያ በኋላ ደግሞ ለእኛ ማረግ መሰላላችን ድንግል ማርያም ናት ማለት ነው። ሊቁ ይህንን ነው የተናገረው። ሰላም ለዕርገተ ሥጋኪ ዘተወጥነ ቦቱ አለ። ዕርገተ ጻድቃን ንጹሐን እለ ኪያኪ አእኮቱ። አንቺን ያመኑ፣ የአንቺን ማረጊያነት፣ ሰዋስውነት፣ መሰላልነት ያመኑ የቅዱሳን አባቶቻችን ወይም ደግሞ እሷን እንደ ዮሐንስ እናትነቷን ለተቀበሉ ሰዎች ሁሉ ዕርገት መነሻ የሆነ ጥንት ለሆነው ለሥጋሽ ዕርገት አለ ሰላምታ ይገባል፣ ምስጋና ይገባል አለ። የእመቤታችን የድንግል ማርያም ዕርገት ለሰው ልጆች ሁሉ ዕርገት መሰረት ነው። ለሰው ሁሉ ልጆች ትንሣኤ ጥንት ነው። ስለዚህ እኛ የድንግል ማርያምን ዕርገት ስናስብ እናታችን ድንግል ማርያም አረገች ስንል እኛ እናርጋለን ማለታችን ነው። እኛ ምን እንላለን ማለታችን ነው? እኛ ምን እንላለን ማለታችን ነው? የሊቁን ሐሳብ ግን እንይ። ሰው እንደ እመቤታችን እንደ ድንግል ማርያም ያለውን ትንሣኤ የሚነሳው የእመቤታችን የድንግል ማርያምን እናትነት ሲቀበል ነው። እንደ ዮሐንስ ልጇ ሲሆን ነው። እንደ ዮሐንስ ደግሞ እናቱ ሲያደርጋት ነው። በዚህ ጊዜ የእመቤታችን የድንግል ማርያምን አማናዊ ዕርገት፣ አማናዊ ትንሣኤ የሚሳተፍ ይሆናል ማለት ነው። አንደኛው የእናታችን የድንግል ማርያም ዕርገት ለእኛ የሚነግረን የራሳችንን ማረግ፣ የራሳችንን ልዕልና፣ የራሳችንን መነሳት እነሆ ዛሬ ተጀምሯል። አምላክማ ቢያርግ ምን ድንቅ ነው! አምላክ አይደለ ከእኛ መካከል እኮ እስካሁን ያረገ ሰው የለም እንዳንል፣ ከእኛ መካከል እስካሁን ፍጹም ትንሣኤ የተነሳ ሰው የለም እንዳንል፣ እናታችን ድንግል ማርያም የድኅነታችንን መሰረት የንጽሕናችንን ጥንት እሷን አሳርጎ አስነስቶ አሳየን ማለት ነው። ክብር ለእናታችን ለድንግል ማርያም፣ ክብር ለአምላካችን ይሁን። በዛሬው ቀን ፍጥረታት ሁሉ አርፈዋል። እነማን አርፈዋል አልኳችሁ? እነማን አርፈዋል? ይህ የምታዩት ሰማይ ጭምር በእውነት ዛሬ አርፈዋል። ሰማይ ማለት ምን ማለት መሰላችሁ? ልዕልና ማለት ነው። ሰማይ ማለት ምን ማለት ነው? ከፍታ ማለት ነው። ሰማይ ሁሌም የሚያሳየው ከፍ ማለትን፣ ልዕልና፣ ልዑልነትን ነው የሚያሳየው። እግዚአብሔር ኢየሱስ ክርስቶስ በጥንተ ፍጥረት አስቀድሞ ሰማይን ልዑል ብሎ የፈጠረው ልዕልቲቱን እናቱን ድንግልን እያየ ነበር። ነገር ግን ሰማይ ሲኖር ይህንን የስሙን ትርጓሜ በአግባቡ አልፈጸመም ነበር፣ አልተከናወነለትም ነበር። ዲያብሎስ ወረደ የምንለው ከየት ነው? ከየት ነው? ከሰማይ እንላለን አይደል? ዲያብሎስ ከየት ወረደ እንላለን? ከየት ወረደ እንላለን? እሺ፣ እግዚአብሔር ከየት ወረደ እንላለን? ከየት ወረደ እንላለን? ሰው ከየት ወረደ እንላለን? ገነትን ከፍ አድርገን ገነተ ሰማይ እንላለን አይደል? ጥሩ። የሰማይ ትርጓሜው ግን ምን ነበር አልኳችሁ? ከፍታ ነው አላልኳችሁ? ልዕልና ነው አላልኳችሁ? እሺ፣ ሰማይ ትርጓሜውን አግኝቶ ነበር ከዚህ አስቀድሞ በምን አላገኘም ነበር። ስም ዝም ብሎ እንዲያው ሲሰቀል ይከብዳል። ሰማይ ሰማይ እየተባለ ሰማይ ሳይሆን ቀርቶ ሰማይ መባሉ ጭምር አድክሞት ነበር በእውነት ማለት ነው። ሰማይ ሰማይነቱን አልተቀበለም ነበር። ዛሬ ግን ዳግሚት ሰማይ ድንግል ልዕልቲቱ ድንግል ወደ ሰማይ ስታርግ ሰማይ ሰማይን ሲያይ ሰማይ ሰማይን ሲቀበል በሰማይነቱ ጸንቷል ማለት ነው። ይህ ለሰማይ እረፍት ሆኖለታል በእውነት ማለት ነው። ሞትንም ስናይ ሞት የስሙ ትርጓሜ ሞት የሚለው ቀጥታ ብንሰማም እንኳ አንድ ሰው ወደ አምላኩ ሲሄድ ድልድይ ሆኖ ከአምላኩ ጋር የሚያገናኝ ነበረው ማለት ነው። ነገር ግን እመቤታችን ድንግል ማርያም ሞትን እስከምትሞተው ድረስ የነበረው ሞት ጌታችን ኢየሱስ ክርስቶስ እስከሚገለው ድረስ የነበረው ሞት ካያችሁ አባቶቻችን ነቢያት እንደዚያ መስዋዕት ሆነው እንደዚያ መከራ ተቀብለው ብዙ መስዋዕት አቅርበው ጸልየው ይወስዳቸው የነበረው ወደ አምላካቸው ሳይሆን ወደ ሲኦል ነው የነበረው ማለት ነው። ሞት ልጇን ካገኘ እሷም ደግሞ ከሞተችው በኋላ ከአምላካችን ጋር የምንገናኝበት ሕይወት ሆኗል። ሞቶሙሰ ለጻድቃን ምኖሙ ውእቱ ነው ያለው ሊቁ። የክርስቲያን ሞታቸው ምንድን ነው? ሕይወታቸው ነው፣ እረፍታቸው ነው። የክርስቲያን ሞታቸው ምናቸው ነው አልኳቸው? ሕይወታቸው ነው በሉ። ሞታችሁ ምናችሁ ነው? ሞታችሁ ምናችሁ ነው? ሕይወታችን ነው፣ እረፍታችን ነው። ይህ የሆነው ግን ከዛሬ በኋላ ነው። ይህ የሆነው እናቱ ልጇ ሞትን ከገደሉት በኋላ ነው። መንግሥተ ሰማያትም ጭምር የልዑል እናቱ ድንግል ስታርፍባት፣ የልዑል እናቱ ድንግል ስትገባባት፣ አምላክን የተሸከመችውን ድንግል ስታርፍባት እረፍት የእረፍት ቦታ መሆኗን ተቀብላለች ማለት ነው። እና ሊቁ ምን አለ? ይትፌስሑ ሰማያት መናብርቲሆሙ ለመላእክት። ሰማዩ መንግሥተ ሰማያት ሰባቱ ሰማያት የመላእክት ማደሪያዎች የሆኑ ሰማያት ሁሉ እንዘ ይሬእይዋ ለድንግል ድንግል ወደ እነሱ ስትመጣ ስትቀርብ ሲያዩዋት ደስ ይላቸዋል አለ። እነማን ናቸው ደስ ያላቸው? እነማን ናቸው ደስ ያላቸው? ሰማያት ድንግል ወደ እነሱ ስትሄድ ደስ ይላቸዋል። ሰማያት ድንግል ወደ እነሱ ስትሄድ ምን አላቸው? ኧረ ተናገሩ፣ ምን አላቸው? ሰማይ ልብ አለው? ሰማይ ደስ የሚሰኝበት አይምሮ አለው? በእውነት እነዚህ ግዙፋኑ ፍጥረታት ጭምር ድንግልን ያመሰግናሉ፣ ይደሰታሉ ማለት ነው። እና ሰማይቱ ድንግል ዳግሚት ሰማይ ድንግል ወደ ሰማይ ስትቀርብ ስትሄድ በውስጡ ያሉ መላእክት የመላእክት ከተሞች ሰማያትም ጭምር ደስ ብሏቸዋል። እንኳን ደስ አላችሁ እናንተ። እንግዲህ የዛሬው ቀን ሌላኛው ገጹ ወይም መልኩ ደግሞ ነፃነት፣ እኩልነት ነው። ምንድን ነው አልኳችሁ? ነፃነት በሉ። አንድ ነፃነት፣ ሁለተኛ ደግሞ እኩልነት። አሁን እንዴት በሉ ሊቁ፣ በተለይ እህቶቻችን በእውነት አድምጡ ይህንን ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ የዛሬውን ዕርገት በጥቅሉ እመቤታችን ድንግል ማርያም ከተወለደችበት ጊዜ ጀምሮ እንዲሁ የእሷ መገኘት እስከ ዕረፍቷ ድረስ እመቤታችን ድንግል ማርያምን ካየበት ካወቀበት ከታወቀችበት ጊዜ ጀምሮ ያለውን ያስብና እንዲህ ይላል። ወሀሎ ዕዳ ላዕለ ትዝምደ አንስት፣ ወሀሎ ላዕለ ትዝምደ አንስት ዕዳ ትዝምደ እደው ይላል። ልተርጉምላችሁ ስሙ። በሴቶች ላይ በሉ ተናገሩ። በሴቶች ላይ ያልተከፈለ የወንዶች ዕዳ ነበረባቸው። ታውቃላችሁ ይህንን ዕዳ? ሴቶች ዕዳ ነበረባችሁ። እየሰማችሁ ነው። ምን ነበረባችሁ? ምን ነበረባችሁ? የማን ዕዳ ነው? የወንዶች ዕዳ በእነማን ላይ ነበረ? እንዴት ያለ ዕዳ ነው የነበረው? እስመ አዳም አውፅአ ብእሲተ እንበለ ብእሲት አለ ሊቁ። ኦሪቱን ይዞ ነው የሚናገረው። አዳም ሴትን ያለ ሴት አስገኝቶ ነበር። አያችሁ አይደል? ይህ ዕዳ ነበረ ነው። በሴቶች ላይ ያልተከፈለ እንደዚህ ያለ የወንዶች ዕዳ ነበረባቸው አለ። በእውነት በደንብ ስሙ። ይህ ዕዳ ሊከፈልላችሁ ነው ማለት ነው። በእንተዝ ወለደት ድንግል ብእሴ እንበለ ብእሲ። ስለዚህ እናታችን ድንግል ማርያም አለ ወንድን ወይም ጌታችን ኢየሱስ ክርስቶስን ያለ ወንድ አስገኘችው አለ። ተናገሩት በእውነት እመቤታችን ድንግል ማርያም በሉ ጌታን ያለ ወንድ ምን አለችው? ምን አለችው? አስገኘችው አለ። ከመ ትፍድዮ ለብእሲ ዕዳሃ ለሔዋን እንደዚህ ያደረገችው አለ ለአዳም ወይም ለወንድ ልጅ ዕዳውን የሔዋንን ዕዳ ልትከፍልላት ብላ ነው አለ። አመስግኑ በእውነት። ይኸውላችሁ እህቶች እኩልነቱም አልነበረም ታውቃላችሁ። ርስት መካፈል የለም። በኦሪቱ ዘመድ ከዘመድ አይጋባ የሚል ሕግ እያለ ሴቶች ልጆች ቢወለዱ ከአንድ አባትና እናት ያው ርስት አይሰጡም ነበር። በሶስተኛው ትውልድ ይጋቡ የነበረው ርስቱ ወደ ሌላ ሰው እንዳይሄድ ነው የነበረው። ትውልድ በእሱ አይቆጠርም ነበር። ርስት አይሰጡም ነበር። እንዲሁም ደግሞ እንዲህ በአደባባዩ መታየቱ ማሸብረቁ በእውነት አልነበረም፣ የለም ነበር። እመቤታችን ድንግል ማርያም ግን ጌታችን ኢየሱስ ክርስቶስን ከወለደችው በኋላ ማርያም ማለት አንደኛው ትርጓሜ መርህ ለመንግሥተ ሰማያት፣ ወደ መንግሥተ ሰማያት መርታ የምታስገባ ማለት ነው። ወደ መንግሥተ ሰማያት ምን የምትላሏቸው ምን የምትል መጀመሪያ ማንን ወለደችልን? ማንን ወለደችልን? አንድ ዕዳ አልወጣላችሁ? አታመሰግኗትም እንዴ ታዲያ? በእውነት በኋላ ደግሞ ርስት ጉልት አትሰጡም ነበር አይደል እህቶቻችን? እመቤታችን የስሟ ትርጉም ጭምር አይደለም ልጇ፣ አይደለም ስራዋ፣ አይደለም ግብሯ፣ አይደለም ድንግልናዋ ንጽሕናዋ ይቅርና የስሟ ትርጉም ራሱ መጽደቅ ማለት ነው፣ በእውነት ማለት ነው፣ ወይም መሰብሰብ ማለት ነው። ማህበረ ምዕመናን ወምዕመናት ማለት የእኛ ጉባኤ ማለት ነው። አስተጋባተነ ድንግል ይላል ይህንን ይዞ ማርያም ስንል ስብስባችን፣ አንድነታችን፣ እኛ ብቻ አይደለንም። መላእክትና ሰው አንድ የሆኑባት፣ ሰማይና ምድር አንድ የሆኑባት፣ ፍጡራንና ፈጣሪ አንድ የሆኑባት፣ ጻድቃንና ኃጥአን በእውነት በእመቤታችን በድንግል ማርያም መኖርና መገኘት አንድ የሆኑባት መንግሥተ ሰማያትን ጭምር የምታስንቅ መንግሥተ ሰማያት ስለሆነ የእኩልነት ቀን ሆነ ማለት ነው። አመስግኗት እናታችን። እና አያችሁ፣ ለዚህ ነው እህቶቻችን ዛሬ አሸንዳችሁን ታጥቃችሁ ልክ እንደ መላእክት ጎንበስ እያላችሁ አረንጓዴ ክንፍ በእውነት አስመስላችሁ ታውቃላችሁ። ሀገሯ ኢትዮጵያ ነች። ሲቀጥል አማራ ነው፣ ባህል አለው። ሴቶች እህቶቻችን መውጣት መግባት የለም። በእውነት ወንድም ባይኖር አባት ባይኖር ጎረቤት ራሱ ካለ የሴት ልጅ መገላለጥ፣ የሴት ልጅ መናገር፣ የሴት ልጅ መውጣት አይወድም በእውነት ማለት ነው። ነገር ግን ዛሬ ያልተኳላለ እህቶች ያልተኳላለ ዛሬ አሁን ያልጨፈራለ አሁን በሰላሙ ቀን እቤት ተገናኝተን እስኪ ትንሽ ያንገት ብንል እሺ የሚል ሰው አለ? የለም በእውነት። እዚህ ላይ ግን ነፃነቱ እንዴት ነበር? ዕዳችሁ ተከፍሎላችሁ ነው በእውነት። ይህ የነፃነት ቀናችን ነው ማለታችን ነው በእውነት። ክረምቱ አለፈ ማለት ያ የጭንቁ ዘመን ባለዕዳ የነበርንበት ዘመን ርስት ጉልት የማንሰጥበት ዘመን ዛሬ እናንተ ርስት ጉልት ሰጪዎች ናችሁ ማለት ነው በእውነት። ይህ የነፃነት ዕለታችን ነው ለሁላችን ነው በእውነትና አመስግኑ። ይልቁንም ደግሞ እህቶች ወንድሞች እንድትሰሙኝ የምፈልገው ይልቁንም ይህ በዓል የእመቤታችን የድንግል ማርያም የዕርገቷ በዓል ነው አይደለ? እንደ ሴት ወይም ሰው እንደመሆን የሁላችንም የነፃነት ቀናችን ነው። ንብረትነቱም ደግሞ የቅድስት ቤተክርስቲያን ነው አይደለ? ንብረትነቱ የማን ነው? የቅድስት ቤተክርስቲያን ነው። ቤተክርስቲያን ባለችበት ሁሉ እመቤታችን ድንግል ማርያም የአምላክ እናት ነች፣ አርጋለች፣ ተነስታለች ተብሏል። በምትታመንበት ቦታ ሁሉ ይህ በዓል አለ የለም? አለ የለም? እኛ ጋር ለምንድን ነው ልዩ የሚሆነው ታዲያ? በእውነት ሌላው ጋር እንደሚከበረው አይደለም እኛ የምናከብረው። እኛ አምላካችን እግዚአብሔር ኢየሱስ ክርስቶስ ሰማይን ሰርቶ እናቱን ድንግልን ወደ ሰማይ እንዳወጣት ሁሉ አባታችን ቅዱስ ላሊበላ በመሬት ሰማይን ሰርቶ እናታችን ድንግል ማርያምን ስሞ አምጥቶ ነው በእውነት አክብሮ ያለን ማለት ነው። ልዩ የሚያደርገው የእኛ አባታችን በቀደሰው ከተማ፣ በእመቤታችን ፍቅር በታነጸ ከተማ፣ የአባታችን ልቡ፣ የአባታችን ሐሳቡ፣ የእናታችን የቅድስት መስቀል ክብራ ሐሳቧ ልቧ ሁሉ በእውነት እመቤታችን ድንግል ማርያም ያረፈችበት ነው የነበረው። ይህ በዓል ያን ጊዜ ይልቁኑ ከዛሬ በተሻለ መንገድ እናቶቻችን አባቶቻችን ያከብሩት፣ ይዋቡበት፣ ያጌጡበት ነበር በእውነት ማለት ነው። የእኛ ልዩ የሚያደርገው ለብዙ ዘመን ዛሬ ሰዎች እንደሚሉን ሳይሆን፣ ሰዎች እንደነገሩን ሳይሆን ለ500 ለ600 ዘመን ገደማ ንግስና ወይም የንግስናው ማዕከላዊ ቦታ እዚህ በነበረበት ሰዓት ከዚህ በተሻለ መንገድ አባቶቻችን ያከብሩ ስለነበር ልዩ ሆኖ የምናከብረው እኛ ለዚህ ነው ማለት ነው። ክብር ለእናታችን ለቅድስት መስቀል ክብራ። እህቶቻችን በደንብ አመስግኑ። ያንሳል፣ በእውነት ያንሳል። ግን አሁን ያለውን ነገር ልንገራችሁ። አባት ልጁ እሱን ሲመስል ይወዳል፣ እሱን ሲተካ ይወዳል። በእውነት ማለት ነው። በሀገራችን ግጥም እንኳ ካያችሁ አንድ ወንድ ልጅ ተወልዶ ጦር ይዞ ወይም የጀግንነት የሚባለው ነገር ማቀንቀን ካልቻለ ወንድ ልጅ ተወልዶ ብለን ምንድን ነው የምንለው? ካልሆነ እንደማን እንደማን ምን በሉት ይባላል? እቤት ውሃ ይበሉት ማለት እኮ ነው አይደል እንዴ? ወጠሰር ይበሉት ማለት ነው አይደል? በአጭር ታጥቆ ምን መሆን አለበት? አባቱን ሊመስል ይገባል። ይህ ምንድን ነው? መጽሐፋዊ ሐሳብ ነው። በእውነት ማለት መጽሐፋዊ ሐሳብ ነው። ሰው ተወልዶ አባቱን ሊመስል ይገባል። ቆነጃጅት እህቶቻችን እናታችሁን ልትመስሉ ይገባል። ወንድሞች ይትባረክን ልንመስል ይገባል ማለት ነው። ያ ካልሆነ ከንቱ ነው፣ በእውነት ከንቱ ነው የሚሆነው። ይህ ባህል ብቻ አይደለም። ሃይማኖት ከሚሰበክባቸው መንገዶች መካከል አንዱ ዋነኛው እሴት ባህል ነው፣ ትውፊት ነው። ይህ ዛሬ የምናከብረው ባህላችን ግን ለእኛ ሃይማኖታችን ጭምር ነው። ምናችን ነው አልኳችሁ? ምናችን ነው? ያልተበረዘበት ነው። እንደሰማችሁት ነው። ይህ በዓል የማን ነው በዓል ነበር ያላችሁት እህቶች? የማን ነው ያላችሁት? የእመቤታችን ነው አላላችሁ? ምን በይላት ነበር ስትሉ የነበረው? ምን በይላት አላችሁ? ስብርብር በይላት። ቀጥሎ ምን ነበር ያላችሁ? ለማን እናት ነበር ያላችሁ? ስለዚህ የማን በዓል ነው ማለት ነው? ባህላችን ምን ሆነ ማለት ነው? እንዳይለወጥ እንዳይበረዝ አድርገን ጠብቀን በዕርገቷ ጊዜ ባህላችንን ወደ ሰማይ የምናደርግበት፣ በትንሣኤዋ ጊዜ ባህላችንን የምንነሳበት ልናደርገው ይገባል። ከመዋቡ፣ ከማጌጡ፣ ከእስክስታው ባሻገር ሃይማኖታችንን ጭምር ልናስብበት ይገባል ማለት ነውና ለሚመጣው ዓመት እግዚአብሔር ኢየሱስ ክርስቶስ አባታችን ቅዱስ ላሊበላ የተገባለትን ቃል ኪዳን አስቦ እናታችን ቅድስት መስቀል ክብራ አቆይታን ከደረስን በእንደዚህ ያለ መልኩ ብቻ አይደለም ማክበር ያለብን ማለት ነው። ከዚህ በላይ ከፍ አድርገን እንደ ቅዱስ ላሊበላ የሚታወቁ ታላላቅ አራት በዓላት አሉ። ስንት አልኳችሁ? ተናገሩ። ስንት አልኳችሁ? አራት። ስንት? ልደት አንድ። ቀጥሉ እስኪ እናንተ ከዚያ ልደት አንድ። ቀጥሎስ ማን? ጥምቀትን በማን በማን? አያችሁ አይደል? ለምዳችሁታል። እሺ፣ ዮርና ዳኖስ ያሉት የት ነው? እንደ ኢትዮጵያ ማለት ነው። በእውነት ከታሪክ አንጻር እንደ ኢትዮጵያ ዮርዳኖስ ጌታችን ኢየሱስ ክርስቶስ የተጠመቀበት ባህሩ ማን ነው ስሙ? ንገሩ። ማን ነው ስሙ? ዮርዳኖስ። ጥሩ። ዮርዳኖስ የተባለው የሁለት ስሞች ጥምር ነው አይደለም የምንለው? ምንና ምን ነው የምንለው? ዮር አንድ፣ ቀጥሎ ምንድን ነው የምንለው? ዳኖስ። ዮርና ዳኖስ እዚህ ያሉ የሉ? አሉ የሉ? ዮርዳኖስ ራሱ አለ የለም? እሺ፣ ጥምቀት በየት ያምራል? በእውነት ማለት ነው። በየት ያምራል? ጥምቀትን በሉ በደብረ ውሃ ጨምሩ፣ ተናገሩ። ጥምቀትን በሉ በየት? በዮርዳኖስ ማለት ነው።
ደብረ ታቦር የመጣው ሌላ ሀገር እንዳንሄድ ነው። ደብረ ዘይት የመጣው ምድረ በዳ ገብተን እንዳንሞት ነው። ዮርዳኖስን እዚህ የሰራው ዮርዳኖስን ፍለጋ ስንሄድ አውሬ እንዳይበላን ነው፣ በእውነት ማለት ነው። ስለዚህ አባታችንን አመስግነን አባታችንን የሰጠንን ጠብቀን መኖር ሰው እንዴት ያቅተዋል? አባቱን የማይመስል ሰው፣ አባቱን የማይወርስ ሰው ምን ይሰራል? በእውነት በጣም የሚያሳስብ ነው ማለት ነው። ሌላኛው አሸንዳ ነው። ይህ አሁን የምናከብረው በዓል የእመቤታችን የድንግል ማርያም ልደትም እዚህ ቦታ ላይ በእጅጉ በትልቁ ይከበር ነበር። ሀገሪቱን ሲመሯት የነበሩት የደብር አስተዳዳሪዎች ነበሩ። በቅዱስ ላሊበላ ጊዜ እየሰማችሁ ነው። የምን አስተዳዳሪዎች አልኳችሁ? የምን አስተዳዳሪዎች አልኳችሁ? የቅዱስ ላሊበላ አስተዳዳሪ በሊቀ ጳጳስ ማዕረግ ከዚህ እስከ አፋር ድረስ ያለውን አካባቢ ይመራ ነበር። ሲመራ ያስገብር ነበር ማለት ነው። ሲያስገብር የልደታ ዕለት ታላላቅ ግብር ይገባለት ነበር በስሟ ማለት ነው። የታወቀ ልዩ በዓል ነው የነበረው። ሲቀጥል ደግሞ አሁን ያለው ዛሬ የምናስበው በዓል፣ እነዚህ በዓላት ከእኛ ጋር ሂዱ፣ ጥፉ፣ አናከብራችሁም ብንላቸው እንኳ ላይለዩን፣ ለዚያውም የሚወቅሱን ታላላቅ በዓላቶቻችን ስለሆኑ እነዚህን በልዩ ሁኔታ በድምቀት ከዚህ ጊዜ ጀምሮ ልናከብር ይገባል ማለት ነው። አባታችን ቅዱስ ላሊበላ በጸሎቱ አይለየን። እናታችን ቅድስት መስቀል ክብራ በቃል ኪዳኗ አትለየን። ወስብሐት ለእግዚአብሔር አሜን። ይቆየን።